ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ቤተሰቦቼ like፣ share፣ comment፣ subscribe አድርጉኝ። የምወዳችሁ የማከብራችሁ ማለት ነው። እንግዲህ ዛሬ የመጣነው ደግሞ አንድ ጉዳይ በቃ በጣም ልብ የሚሰብርና በጣም የሚያሳዝን ነገር ልነግራችሁ ነው የመጣሁኝ ማለት ነው። በህይወታችሁ ትፈተናላችሁ። በህይወታችን ብዙ ነገር ይገጥመናል። አንዳንድ መጥፎ ጓደኛ ያጋጥማችኋል። ብዙ ነገሮች አሉ እና እኔ የማውቃት አንዲት ልጅ አለች እና የምንተዋወቀው በቲክቶክ ነው። በቲክቶክ እንተዋወቃለን። እሷም ከእኔ ቤት ትመጣለች፣ እኔም ከእሷ ቤት እሄዳለሁ እና በጣም እንዋደዳለን። በጣም የምወዳት ልጅ ናት። ጠይብ እና በመወለድ ቋንቋ ነው። በተለይ ቲክቶክ ላይ የማገኛቸው እህቶቼ በጣም ወዳቸዋለሁ፣ ወንድሞቼ በጣም ወዳቸዋለሁ፣ በጣም አከብራችሁ። ከዛ መሀል አንድ ሰው የምወደው ልጅ አለኝ ማለት ነው። እና እሱን ልጅ እንደምወደው እንደማፈቅረው ታውቃለች እሷ ማለት ነው። እነግራታለሁም። እሱም በቃ እንደዚሁ ምንም ቲክቶክ ላይ ቢሆንም እሱ እኔ እንደሚወደኝ እኔ እሷ እንደምወዳት ታውቃለች፣ እናውቃለን ሁላችንም ማለት ነው። እና ግን የሚገርማችሁ ነገር እኔ እሱን እንደምወደው እያወቀች እሷን በጎን ሲጀነጅናት እሺ እኔ ቤት መጣ በቃ ታወራኛለች፣ ብዙ ነገር ትለኛለች፣ እሱ እንደማወራው ምናምን ታውቃለች። ጠይብ እና እሷ ግና እኔን አይዞሽ ኢንሻላህ ትጋባላችሁ፣ ኢንሻላህ ትገናኛላችሁ ምናምን እያለችኝ እሷ ለካ በጎን ታወራዋለች ማለት ነው። እና ሰው ሲነግረኝ እኔ አልሰማሁም ነበር። ይነግሩኛል እኮ ሰው ይነግረኛል ማለት ነው። ኧረ ተይ ዘይነብ፣ እሱ እኮ ከከሊት ጋር እንደዚህ እንደዚህ ያወራል፣ እከሌትን ይወዳታል፣ መርየምን እኮ ይወዳታል ሲሉኝ ማለት ነው። አላመንኩም። በቃ ሁሌም አላምንም ነበር ማለት ነው። ግን በጣም የሚገርመኝ ነገር እኔ ማለት ነው መጨረሻ ላይ ግን ስሰማ ወሬውን በጣም ተናደድኩኝ፣ በጣም አዘንኩባት። በጣም ነው ያዘንኩብሽ መርየም ማለት ነው። አንቺ እኔን ማለት ነው የምትወጂኝ የምታከብሪኝ መስለሽ ጠጋ ብለሽ እየነገርኩሽ ሁሉን ነገር እየነገርኩሽ፣ አንቺ ግና እንዴት ይሄን ነገር ታደርጊያለሽ? እኔ እሱን እንደምወደው እያወቅሽ በጎን አንቺ ወንድ ልጅ እኮ ማንንም ይጠይቃል አይደለም? ቲክቶክ ላይ ቀርቶ፣ አይደለም ቲክቶክ ላይ ቀርቶ ሚዲያ ላይ የወጣው ቀርቶ ዝም ብለው እንኳን ባሎቻችን እንኳን ዝም ብሎ ባሎች ዝም ብለው ይጀናጀናሉ ማለት ነው አይደለ? ግን አንቺ ደግሞ እየነግርሻለሁ እሱን እንደማወደው ነው እንደማፈቅረው እያወቅሽ አንቺ እንዴት በጎን እሱ እንድትጀናጀኝ ትችያለሽ? እንጋባ ሲልሽ እሱ ሲጠይቅሽ እሻልሽ እሱ ጋራ ታወሪያለሽ በውስጥ ማለት ነው። ግን እኔን እንደሚወደኝና እንደምወደው ግን ነግሬሻለሁም ታውቂያለሽ። ግን ሚዲያ ላይ እኔ ሲነግሩኝ አልሰማሁም ነበር ማለት ነው። አንቺ ግን በጣም የምትገርሚ ነሽ ማለት ነው። በጣም እኔ ችግር የለብኝም እሱ ጋራ ልንገናኝም ልንጋባም ላንጋባም እንችላለን ማለት ነው። ይሄን አላህ ነው የሚያውቀው። ግን አንቺ እንዴት ይሄን ስራ ትሰሪያለሽ? እኔ ጓደኛሽ አይደለሁም? የኔን ጓደኛሽን አንቺ ልትወስጂ ድፍረትሽ እውነት በጣም ትገርሚያለሽ። በጣም እኔ ግን ሁል ጊዜ የሚገርማችሁ እኔ ሰው ጋር ስተዋወቅ መወለድ ቋንቋ ነው የምለው። ወላሂ ነው የምላችሁ። አንድ ሰው ከቀረበኝ እንደ እህት ሆኖ ከቀረበኝ እኔ ከእህቴ በላይ ነው ያን ሰው የምወደው ማለት ነው። ከእህቴ በላይ ማለት ነው። ግን ደግሞ አንዳንድ ሰው እንደዚህ ሆኖ ሲመጣባችሁ፣ ሰው መስሎ አውሬ ሆኖ ሲመጣባችሁ ምን ትላላችሁ? ምን ትላላችሁ? እስኪ እኔ ልጠይቃችሁ እናንተን ማለት ነው። ወላሂ በጣም ያናድዳል ማለት ነው። እና መሬምዬ ማለት ነው ከራሴ ወረድ በይ ወረድ በይ ማለት ነው። ይሄ ነገር ይቅርብሽ። እኔ ወድጄሽ አክብሬሽ እንጂ ወድጄሽ አክብሬሽ እንጂ ይሄንን ስራ ማንም ሲነግረኝ እኔ አልሰማም ነበር። አቦ እሷ አታደርግም፣ እንዴት እንደ የኔን እንዴት እንደዚህ ታደርጋለች? የኔን እንዴት ተጀናጅና ልታገባ እንዴት ታስባለች? እንዴትስ ሆኖ ለምን ስለነገርኩሽ ማለት ነው። ባልነግርሽ ኑሬ ችግር የለውም ነበረ ማለት ነው። ብታወሪውም ምን ብትል ስታወሪው በእህትነት ምናምን ነው የሚመስለኝ። እዚህ አብረን ስናወራ ስታወሪው እህትነት ምናምን ነበር የሚመስለኝ ማለት ነው። ግን አንቺ ግን ይሄንን ሴራ እንዴት ትሰሪያለሽ ከኔ ላይ፣ ከኔ ከእህትሽ ላይ ማለት ነው። እኔ እሱና እኔ ልንገናኝም ላንገናኝም እንችላለን። ግን አንቺ ግን ይሄንን ማድረግ ቢጠይቅሽ እንኳን ኧረ እንዴ አንተ እኮ የጓደኛዬ የዘይነብ አይደለህ እንዴ እያወቅሽ ስለምታውቂ ማለት ነው። ቢያንስ እንደዚህ ብለሽ እሱን መመለስ ትችይ ነበር ማለት ነው። ግን እኔ ግን እሱ ሊሆነኝም ላይሆነኝም አላህ ነው የሚያውቀው። ግን አንቺ ግን ይሄን ስራ ለምን ትሰሪያለሽ? ለምን? ምን በድዬሽ? ምን አድርጌሽ? ምንስ አገናኝቶን? በቃ እዚሁ ሚዲያ ላይ ተገናኘን፣ ተዋወቅነ። ደግሞ ሚዲያ ላይ መተዋወቅ ወላሂ እህታማች ነው። በቃ ደስ ይለኛል። እኔ ሚዲያ ላይ የማገኛቸው ልጆች የሚገርማቸው እኔ ከእህቴ በላይ ናቸው ማለት ነው። እዚህ ሀገር ላይ ታውቃላችሁ እህትን ምንም ያኔ ላይኖረን ይችላል ሁላችንም። እኔ አሁን የአክስቶች ልጆች አሉ፣ እነሱን በምገናኝበት በኢጃዛ ይገናኛቸዋለሁ፣ በስልክ እንደዋወላለን። ግን እንደዚህ ሚዲያ ላይ ግን በቃ ማንኛውም ሰው እህታችሁ ወንድማችሁ ነው። ሁላችንም እህት ወንድማማቾች ሆነን ነው የምንኖረው ማለት ነው። እና መሪምዬ ማለት ነው ብታርፊ ጥሩ ነገር ነው። ብታርፊ ጥሩ ነገር፣ እንደዚህ ሁነን ተዋደን እንደገና ደግሞ ላንቺ ራሱ በጣም የሚያስጠላ ነገር ነው ማለት ነው። የጓደኛዋን እሷ ጓደኛዋ እንደምታወራ እያወቀች የጓደኛዋን እሷ በጎን ታወራዋለች ተብለሽ እንኳን እየተባልሽ ነው። አንቺ ግን ጆሮ ዳባ ብለሽ የሚሆን አላህ አለም አልሰማ። እኔ ግን ሰምቻለሁ፣ ነግረውኛል በሰዓቱ ማለት ነው። እኔ ግን እርግጠኛውን ወሬ እስከማገኝ ነበረ ዝም ያልኩት ማለት ነው። እሱንም አልጠይቀውም ብዬ ለምን ገና ያኔ ዝም ብለን ጅንጅን ላይ ስለሆነ አንተ ከሌን ታወራለህ እንዴ፣ አንተ ከሌን ታወራለህ እንዴ ብዬ መጠየቅ አልፈልግም። ግን ከሰው ብዙ ሰው ላይ እየሰማሁ ነው። ከአንድ ሰው ላይ ከሁለት ሰው ላይ ሰምቼ ግን ምንም አልመሰለኝም። ገባሽ? ግን በጣም በቃ ብዙ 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 ሰው እየመጣ እየነገረኝ ነው ማለት ነው። ለምን እንደዚህ ታደርጊያለሽ መሪም? ለምን አታፍሪም? እንዴት እኔ አምኜሽ ወድጄሽ ይሄን ነገር ጓደኛዬ ብዬ ሚስጥረኛዬ ብዬ ሳወራሽ አንቺ ደግሞ ዘወር ብለሽ ደግሞ ሲጠይቅሽ ኧረ ችግር የለውም እህትሽ ብሆን ወይንም ዘመድሽ ብሆን ግን እንደዚህ አታደርጊም ነበር ማለት ነው። እንደዚህ አታደርጊም። ግን በአሁኑ ሰዓት ወላሂ ቤተሰቦቼ ማለት ነው፣ በአሁኑ ሰዓት ሰውን አትመኑ፣ ሰውን አትመኑ፣ ጓደኛ ምናምን አትበሉ። ነፍሳችሁን ይዛችሁ ኑሩ። ወላሂ አሁን ሰዓት በዚህ እያሏችሁ በጀርባችሁ ነው የሚወጓችሁ፣ በጀርባችሁ ነው የሚወጓችሁ ማለት ነው። ስለዚህ ጥንቃቄ አድርጉ። እኔ ትምህርት ተምሬያለሁ። ከዚህ በኋላ ጓደኛ ብዬ ሚስጥረኛ ብዬ ላላወራ ላልናገር ከዚህ በኋላ አቁሜያለሁ። ግን እኔ ግን ለወደድኩት ሰው የሚገርማችሁ ወላሂ አንገቴን እሰጣለሁ ማለት ነው። አንገቴን። ግን ሰው ግን ደባ ነው ሰው ወላሂ ነው የምላችሁ፣ በጣም እንደ ሰው አይነት ከባድ ሰው የለም። ለማንኛውም መሬም ማለት ነው፣ መሬም ሲጀመር ታውቋት ይሆናል። መሬም ኢትዮጵ ነው የምትባለው እና አቁሚ። ከዚህ በኋላ ሁለተኛ አንቺ ጋር መጨቃጨቅ አልፈልግም። አንቺም እኔ ጋር ቲንትራ እንድትገጥሚም አልፈልግም። ግን መናገር ስላለብኝ ነው ልነግርሽ የመጣሁት ማለት ነው። ለመናገር ስላለብኝ ነው ታቆሚ እንደሆን ብዬ ማለት ነው። የምትችሉ share አድርጉላት ማለት ነው። እሷ እንድትሰማው ማለት ነው። መሬም ዩቲዩብ ነው። ይህም ብዙ ሰው ታውቋታላችሁ እና ዩቲዩብም አላት ቲክቶክም አላት ማለት ነው። እና ስለዚህ የምትችሉ አድርሱልኝ ለመሬም። መሬም እዚህ በኋላ ከእሱ ጋር ያለሽን ነገር እንድታቆሚልኝ እፈልጋለሁ። በቃ እኔ ጋር የእሱ የመኖር ያለመኖር የእሱ ምርጫ ነው። አንቺ አይደለሽም ለእኔ እንትን የምትይኝ ማለት ነው። የእሱ እኔ ጋር እኔና የእሱ አብረን የመኖር አላህ ነው የሚያውቀው።
ግን አንቺ በመሀል ስለገባሽ፣ አንቺ ከመሀል የገባሽውን አልተውሽም፣ አልተውሽም፣ አልተውሽም። ለምን? እያወቅሽ ስለገባሽ ማለት ነው። አንድ ሰው እንዴት እያወቀ ይገባል? እናንተ ደግሞ ማለት ነው አንድ ሰው ሲጀናጀን እዛ ላይ እዛ ላይ እየሄዳችሁ የምትጨማመሩት ነገር ውስጥ፣ እኔ ደግሞ አንድ ሰው አለኝ ካለ፣ ሚስት አለኝ እንኳን ካለ ዞሬ እንኳን አላየውም ማለት ነው። አይደለም የማወራት ሰው አለች ብሎ ማለት ነው። እና ለማንኛውም ቤተሰቦቼ እስኪ በዚህ ጉዳይ አስተያየት ስጡ። ጓደኛ ምን አይነት ጦር ይዘው እንደሚቀርቧችሁ፣ በፊት እያሉ እየሳቁ በኋላ እንደሚወጓችሁ ማለት ነው። ጥንቃቄ አድርጉ፣ ጥንቃቄ አድርጉ። ጊዜው ከፍቷል። አሁን ሰዓት ጓደኛ ምናምን እህታችሁ ራሱ የማታምኑበት ጊዜ ላይ ነው ያለን ማለት ነው። ለማንኛውም አድርሱ ለመሪያም share፣ like፣ subscribe አድርጉ ቤተሰቦች። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ባላችሁበት ሰላማችሁ ይብዛ። ቻው።